አስደሳች ዜና።
حبايبي ሰበር ዜና ይዤላችሁ መጥቻለሁ። በሰሞኑ በማህበር ሚዲያ ሲዟዟር የነበረው የሰዓዳን ቁርአን እየቀደደች ቪዲዮ ያያችሁት እንግዲህ ትናንትና እሷም ጓደኛውም ፍርድ ቤት ቀርበው ዳኛው የእድሜ ልክ እስር ነው የፈረደባቸው። የጅጅጋን ፖሊስም እንግዲህ ሰዓዳን በቁጥጥር ስር ከዋላት በኋላ ያው የቀደደችውንም ቁርአን ያው እጇ ላይ ቤት ውስጥ ተገኝቶ ከነ ማስረጃው እንደምታዩት በቪዲዮ ለምንድን ነው እንደዛ ያርግሽው ብላ ስትጠየቅ ያደረገችበት ምክንያት ያው ጓደኛዋ ከእሷ ጋር የምትሰራው famous መሆን መታወቅ ከፈለግሽ እንደዚህ ቅደጂ ብላኝ ለዛ ነው የቀደድኩት ብላ ቃሏን ሰጥታ፣ ጓደኛውም ቃሏን ሰጥታ አምና እንደዛ እንድታረግ እንደገፋፋቻት ሁለቱም እዚህ ጋር በቪዲዮ እንደምታዩት ያው እዚህ ጋር አሻራ እየሰጡ ነው ወደ ሌላ እስር ቤት እንዲተላለፉ ወደ ዋናው እስር ቤት አሁን ካሉበት ማለት ነው። እና ፊታቸው የማይታየው ደግሞ ያው የጅጅጋ ፖሊስ የራሳቸው page ላይ ነው የለቀቁት። ያው ሴቶች ስለሆኑ ፊታቸውን አያሳዩም። ሙሉ ማየት ከፈለጋችሁ የእነሱ page ላይ ታገኙታላችሁ።
በቃ እንደዚህ አይነት ቅጣቶች ሌላው ማስተማሪያ ነው የሚሆኑት። እጅግ በጣም አሪፍ ነው። በቃ እንደው ከዚህ በላይ ይሰጣታል ብዬ ነበር። እኔ እስከ ሞት ድረስ ነበር የተመኘውላት ለልጅቷ። በዚህን ያህል ድረስ መዳፈር፣ በዚህን ያህል ድረስ እንደዚህ ሰው ማንቋሸሽ መቻል የሆነ ጥጋብ ነው ታውቃላችሁ፣ የጥጋብ መንፈስ ነው። በዛ ላይ ደግሞ ልጅቷ ሙስሊም ናት ትባላለች። እኛ ሙስሊሞች ራሱ እኮ ደግሞ ስናስበው እርስ በርስ ራሱ የሌለ የተባላ ነው። አሁን ያለው ነባራዊ ሁኔታ እስቲ ምን ይመስላል? በተለይ አሊ መስጂድ ላይ ያለው ነባራዊ ሁኔታ ምን ይመስላል? እያያችሁት ነው። ሰው እንዴት ከመስጊድ እንደዚህ ወጥቶ እንደዚህ ይባላል? በነገራችን ላይ አይናቸው ሊጠፋ የደረሰ ሰው ሁላ ነበር እዚህ ውስጥ። ሰው ራሱ የሌላ ሰው ሃይማኖት ራሱ ምን ይላል? ይሄ ነው እጅግ በጣም የሚያሳዝን ነገር ነው። ወላሂ አሁን እየሆነ ያለው ነገር ችግሩ ምንድን ነው? ችግሩ መንስኤ መረዳት መቻል አለብን መጀመሪያ። ሌሊት እንደዚህ እናቶች ወጥቶ ድንጋይ እርስ በርስ እየተወራወርን፣ ተው ግን ይሄ ዲን በቀልድ አልመጣም። ተው ግን።
ኢላሃ ኢለላህ ያላችሁ ወንድማማቾች ናችሁ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ሐጀተል ወዳዕ የአንዱ ደም ለአንዱ ደም ሐራም ነው ብለዋል። መስጊድ ውስጥ በረመዳን አላህ ቤት ውስጥ የአላህ ሱብሓነሁ ወተዓላ ቤት ውስጥ ይህንን ግፍ፣ ይህንን በደል፣ ይህንን ደም ማፍሰስ ቪዲዮዎቹ አሉ። አለቀውም። መላክ ላለብኝ ላኩኝ። እስቲ ማድረግ የምትችሉት ነገር ካለ ብዬ አላህ ቤት ውስጥ እኮ ነው የተመቱት። ነን ሙስሊም አያረገውም። ይሄን ነን ሙስሊም የሆኑ ሰዎች አያረጉትም። አላህ ቤት ውስጥ ገብተው እንደዚህ አይነት በደል ሙስሊሞች ላይ አይፈጽሙም። ሙስሊም ያልሆኑት እንኳን ይሄን አያረጉም። እንኳን ሙስሊም የሚወጣው ከአፉ ቃል እኔ ተርቢያ ምን አይነት ተርቢያ እንዳደጉም አላውቅም። ከአፋቸው የሚወጣው ብልግና ንግግር አላህ ቤት ውስጥ ሱብሓነሁ ወተዓላ
እንደዚህ አይነት ሁኔታ ውስጥ ነው ያለ ነው። መጅሊስ በዚህ ጉዳይ ላይ ምን አለ? በኋላ እናየዋለን።
ይህ እኮ በጣም የሚያስጠላና የሚያሳፍር ነገር ነው። ያውም በረመዳን በጾም ሰው ሊሰግድ በቆመበት አሊ መስጂድ ላይ ምንድን ነው እየተፈጠረ ያለው? በዚህ ጉዳይ ላይ በቃ እስኪ በቃችሁ ድረስ ሚዲያ ላይ ስላወጣችሁት ነው እኔም ልናገር የመጣሁት። ይህንን ቪዲዮ duet አድርጋችሁ መልስ ስጡ። Live ላይ 2 ቀን live ከፍቼ በዚህ ጉዳይ ላይ መረጃ ያለው ሰው መጥቶ ይናገር ብያለሁ። ማንም አልመጣም። ይህንን ቪዲዮ ከቻላችሁ ይህ ይህ ነው የተፈጠረው ብላችሁ ለማህበረሰቡ ግራ እያጋባችሁን ስለሆነ ነው። ውሃብያ ውሃብያ ነው የምትሉት፣ ሌላ ምንም ተጨባጭ የምታወሩት ነገር የለም። መስጂድ ላይ ስለተሰቀለ ካሜራ ነው የምታወሩት። ትልቁ issue ካሜራው እኮ አይደለም። ማህበረሰቡ ካሜራ ተሰቀለ አልተሰቀለ ጉዳዩ አይደለም። ዋናው መንስኤው ችግሩ ምንድን ነው? በዚህ ልክ ወጣቱ እርስ በርስ መስማማት ያልቻለው ምንድን ነው? መጅሊስ እዛ መስጂድ ላይ ያደረገው በደል ካለ ይሄንን በድሏል፣ ይሄን አጥፍቷል፣ ይሄንን መድሎ እያደረሰብን ነው ብላችሁ በግልጽ መናገር ሲገባችሁ፣ እናንተ ግን ትልቁ ትኩረታችሁ ካሜራ መሰቀሉ ላይ ነው። By the way ካሜራን የሚፈራው የሆነ የሚያጠፋ ሰው ምናምን ምናምን ነው። ስለ ካሜራ issue አታድርጉ። እኔ የምመክራችሁ ነገር ማለት መስጂዱ ላይ የተፈጠረው ችግር ምንድን ነው? ማን ነው እያጠፋ ያለው? በቃ ሐቅ ካላችሁ፣ እውነት ሐቅ ካላችሁ ያንን ተናገሩ። በዛ በኩል ያላችሁ ወንድሞችም ደግሞ ዝምታችሁ ምንድን ነው ነው? በቃ አንድ ሚዲያ ላይ ወጥቷል፣ ተናገሩ። ማህበረሰቡ ግራ አይጋባ። እናቶች አባቶች ሊሰግዱ በቆሙበት አታስደንግጧቸው። ዒባዳቸውን ሊያደርጉ ነው የመጡት፣ እንደናንተ ሊበጣበጡ አይደለም የመጡት።
ሰግደው በሰላም ይሂዱ። ስለዚህ ችግሩን በግልጽ ተናገሩ። ስለ ካሜራ ምናምን ምናምን ተውት። በቃ ይሄ ነው የተፈጠረ ያለው ብላችሁ ተናገሩ። ከዛ እኛም መናገር ያለብን ነገር ከሆነ እናገራለን። ወላሂ ምሬ ነው የምላችሁ።
እሺ፣ በእንደዚህ አይነት ሁኔታ ብዙ ሀሳቦች ይነሳሉ። መጅሊስሳ በአጭሩ ምን ብሎናል የሚለውን ደግሞ እንመልከት።
የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከአሁን በኋላ በመስጂዶች ጉዳይ ላይ አልታገስም ሲል ማስጠንቀቂያ ሰጥቷል። መግለጫውም በአብዛኞቹ መስጂዶች ህዝበ ሙስሊሙ እምነቱን በሚያዘው መሰረት ኢባዳውን እያከናወነ ሲሆን በጣት በሚቆጠሩ መስጂዶች ሁከት ለማስነሳት የተደረጉ ሙከራዎችን በየመስጂዱ በሚገኙ ኮሚቴዎች፣ ሀዲሞችና ህብረተሰቡ ባደረገው ጥረት በቁጥጥር ስር ሊውል ችሏል። በተለይም ጠሮ መስጂድ፣ ዶሚ ሜዳ ወይም አሊ መስጂድ፣ አቃቂ ቃሊቲ ክፍለ ከተማ ወረዳ 2 የሚገኘው ሀምዛ መስጂድ መጅሊስ ከዛሬ ነገ ይቀየራል ብሎ ሁኔታውን አባታዊ በሆነ ትዕግስት ይዞት ቆይቷል። መጅሊስ በእነዚህ ጥቂት መስጂዶች የተፈጠሩትን ችግሮች ለመፍታት የተለያዩ ጥረቶችን ቢያደርግም ሁሉም ባለመጠቀም ቡድኑ መስጂድን ሰብሮ በመግባት ጄኔሬተሮችን የማጥፋት፣ ለደህንነት የተገጠመ ካሜራዎችን በመሰባበር ኞች የተረጋጋ ኢባዳ ወይም የአምልኮ ስነ ስርዓት እንዳይከናወኑ የረመዳን ወር ብጥብጥና የረብሻ አውድማ የማድረግ እንቅስቃሴያቸውን ቀጥሎበታል። መጅሊሱ ከዚህ በኋላ እንደዚህ አይነት ድርጊቶችን እንደማይታገስና ከታቸው አካላት ጋር በመሆን የጸሎት ስፍራዎች ሰላማዊ እንዲሆኑ እንደሚሰራም ገልጿል።
በዚህን ያህል ደረጃ በፌዴራል ልንጠበቅ ነው? በዚህን ያህል ደረጃ ለእኛ ራሱ shame አይደለም ይሄ ነገር? በራሳችን ልናፍር አይገባም ነው የምትሉት? እርስ በርስ እንደዚህ አብረን መቆም አቅቶን በፌዴራል how أين المسلمون? የታሉ የድሮ ሙስሊሞች? የታሉ የድሮ ሙስሊሞች? እኔ ወላሂ በዚህ generation መፈጠሬን ነው እያዘንኩ ያለሁት። ይሄ እዚህ ውስጥ ነን። በቃ ያለንን ችግሮችን በጋራ መፍታት እየቻለን መንግስት መጥቶ የመንግስት አካል መጥቶ አንተን ሊጠብቅ መስጊድ ውስጥ ኪሳራ ነው ወላሂ ይሄ ነገር በጣም ኪሳራ።
እኔ የምለው ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ ልጅ ግን ምን አይነት መታደል ነው? እኔ ወላሂ ቀናሁ፣ በሱ ቀናሁበት። ማሻአላህ ተባረከ ራህማን። አንተ ወላሂ በዚያ አያያዝ ማለት ነው ድፍን የኢትዮጵያ ሕዝብ ይሰልማል። ድፍን የኢትዮጵያ ሕዝብ ኢንሻአላህ። ወይኔ እኔ live በገባው ቁጥር ቢያንስ በቀን ውስጥ እኮ አንድ ሰው 10 ሰው ምን አንድ ሰው 10 ሰው እስልምናን ሳይቀበል አይውልም። አሳ ጎርጓሪ ዘንዶን ያወጣል። እናንተ እሱን እሞግታለሁ ብላችሁ ገብታችሁ በእስልምና ተማርካችሁ ሰልማችሁ ሻሃዳ ይዛችሁ ስትወጡ ሀሴት ነው የማደርገው። ወረበን ከአባ follow አድርጉልኝ፣ እሱን follow አድርጉልኝ። እኔ ቆንጆ እንዴት እንደምወድ።
እና ሁሱን አንዳንድ ሴቶች እንደዚህ ማለታቸው የሆኑ የሆኑ አካላትን ደግሞ አልተመቸም። የሆኑ የሆኑ አካላቶች ደግሞ በጣም ደብሯቸዋል። እስቲ።
አንተን እወድሃለሁ፣ ከአንተ ፍቅር ይዞኛል። ጥያቄ።
نزلت تحت، نزلت تحت.
ሁሴን አህመድ፣ ማስተማርህ ጥሩ፣ ንጽጽር ላይ መስራትህ ጥሩ ሆኖ እያለ ሌላ በጣም ትልቅ ችግር አለብህ። አንተ በዚህ ዕድሜ ሰርተህ ሚስትን ማስተዳደር የምትችል ሆነህ من استطاع الباءة فليتزوج فإنه أغض للبصر وأحصن للفرج። ለምንድን ነው የማታገባው? ሴት ሙስሊሞችን በጣም እየተፈታተንካቸው ነው። ለአንተስ ምን ተሰማህ? ሴቶች በተደጋጋሚ አግባን እባክህ እያሉ ሲጠይቁህ እንደ አንደኛው ወንድማችን 13,377 ሴት አባብሎኛል እንዲያለው አንተ ደግሞ 14,477 ሴት ለትዳር ጠይቆኛል ብለህ አልጀዚራ ላይ ልታዘግብ ነው? አላህን ፍራ። ከማስተማርህ የበለጠ ከጎን ትልቅ ፈተና እንደተጋረጠብህ አላወክም። አግባና ሚስትህን አሳያቸው ይረፉልህ። ወይንም የማግባቱ ፍላጎቱ ከሌለህ ከካሜራ ጀርባ ሁነህ አስተምር። ሁላችንም ይሄ ካሜራ ቅጣት መሆኑን እያወቅን ገብተንበታል። አላህ ይመልሰን ወደ ኸይሩ መንገድ። ስለዚህ የበለጠ ደግሞ ያንተ ከፋ። እንደዚህ ሴቶችን የምታማልል ከሆነና ስሜት ላይ የምትጥላቸው ከሆነ ምኑን አስተማርካቸው? አግባ። ለምንድን ነው ወይንስ ከጥቂት ጊዜ በኋላ ገዳም ልትገባ ነው? ረሱል ሰለላሁ ዐለይሂ ወሰለም የነዚህን ሰዎች መጽሐፍ አታንብቡ ያሉት ለካ እውነት ነው። መጽሐፍ ቅዱስን በጣም ሸመደድከውና እፈራልሃለሁ።
ተው ባላ ተው፣ አሁንም ሌላ ነገር አትፍጠሩብን። በነገራችን ላይ መምከር ካለባቸው በውስጥ ምከሩ። ምክር ነዋ። እሱ ካሰብክ በሚዲያ ይዛ አትውጣ። በውስጥ ምከረው፣ በውስጥ ንገረው። ይህ እኮ ለእሱ የሆነ ነገር ውለታ እየዋልክ አይደለም። እንደውም የበለጠ ሌላ ነገርን እየፈጠርክ ነው። በሰዎች መሀል ክፍፍልን ልፈጥር ነው። ተው በቃ እንደዚህ አይነት ነገር ተው።
ያው እንደምታውቀው ረመዳን ስለገባ ለአንድ ወር አንገናኝም፣ አትዘንሽ።
ምን አለ ረመዳን አመቱ ሙሉ በሆነ።
ምን አልክ?
አረ ምንም፣ መልካም ረመዳን።
ወንጀሌ በዝቶ ነው ለማየት ያገ
ኧረ ከረመዳን በኋላ አላህ የለም።
Just አናስመስል እስኪ፣ ከማስመሰል ዓለም እንውጣ።
ለምንድን ነው ደረታቸው ደም እስኪመስል ድረስ የሚመቱት? ምን እያደረጉ ነው የሚለውን ለማታውቁ ሰዎች ዛሬ እነግራችኋለሁ። እነዚህ ሰዎች የሺያ ሙስሊሞች ናቸው። ይህ እያደረጉት ያለው ነገር ማታ ማዴራ ወይም የለቅሶ ስነስርዓት ብላችሁ ልትይዙ ትችላላችሁ። ይህ የለቅሶ ስነስርዓት ሁሌም በ Islamic calendar የመጀመሪያ ወር በሆነው መሐራማ ተብሎ በሚጠራው ወር የሚከበር ሲሆን፣ ይህን የለቅሶ ስነስርዓት የሚያከብሩበት ምክንያታቸው ደግሞ የነብዩ መሐመድ የልጅ ልጅ የሆነው በካርባል ጦርነት ለተገደለው ኢማም ሁሴን መታሰቢያ ምክንያት በማድረግ እንደሆነ ካገኘሁት መረጃ ልረዳ ችያለሁ። Like እና follow ማድረግ እንዳይረሳ። ይመቻችሁ።
ምን አለ ዜናዎቹን ከማቅረባችሁ በፊት እስቲ ጠጋ ብላችሁ ትንሽ አዋቂዎችን ብትጠይቁ፣ የሙስሊሙ ምሁራን ብትጠይቁ፣ ይሄ ነገር እንዴት ነው ብላችሁ ብታረጋግጡ፣ አገኙ ብላችሁ በጉግል የተነሳችሁትን ነገር ወይም ደግሞ ChatGPT ን ጠይቀ ይሄ የምታቀርበው ዜና አይደለም። ብዙ ትችቶች አሉ በእስልምና ላይ የሚቀርቡ፣ ብዙ ትችቶች አሉ በእስልምና ዙሪያ ላይ የሚንጠራሩ። Anyways እነዚህ ለያይተን እናቅርብ። እንደዚህ አይነት rule እስላም የለውም።
ምን አለ አንዳንዴ ዝም ቢሉ፣ ባይናገሩ። እስራኤል ከሼክ ዑስማን ኸሚስ ጎን ነኝ ያለሁት ብላ ጮቤ እየረገጠች ነው። እንግዲህ ሸሁ የተናገሩት ሐማስ ህዝቡን ለአደጋ አጋልጧል፣ አሸባሪ ነው ምናምን የሚል ነገር አንስተዋል። እንደው ግን አማም አላህ፣ አላህ ፊት ሲቀርቡ እነዚህ ሙጃሂዶች ደማቸው፣ አጥንታቸው፣ የወደቁበት መሬት፣ የተጠለወሉበት ሰማይ፣ የፈራረሰው ቤት፣ የሞቱባቸው ቤተሰቦች፣ ጠፍተው የቀሩ ህፃናት፣ አጥንታቸው የተሰበረ፣ እግራቸው የተቆረጠ፣ እጃቸው የተቆረጠ ፍልስጤማውያን አላህ ፊት እንዳይከራከሯቸው፣ አላህ ፊት እንዳይከሷቸው እፈራለሁ። አጂብ ነው። ሐማስ ወላሂ እየታገለ ያለው እኔ ለፍልስጤማውያን ብቻ አይደለም። እስራኤል ፍልስጤንን ከያዘች ቀጣይ ማን እንደሆነች ታውቃላችሁ። አላሁል ሙስተዓን።
ችግር ነው። እኛ ምን እናውራ? እኛ ጃሂሎች ምን እንበል? እሺ ከዚህ ላይ አሁን እንደዚህ አይነት ሼኮች እንደዚህ አይነት ነገርን ሲያወሩ እኛ ምን እንበል? እዚህ ቁጭ ብለን የምንቃጠለው 24 ሰዓት ምን እንበል? የሀገራችን ካሜራማኖች እንግዲህ የማያደርጉት ስራ የለም። በቃ ፊልሙን ሲቀርጹት የህንድ ፊልም አስመስለው ነው የሚቀርጹት። ግን ሲመጣ ፊልሙ ችግር በችግር ነው እንጂ እንደዚህ መስዋዕትነት ሆኖ ነው የሚቀርጹት።
ላሚን ያማል የረመዳን ጾምን እየጾመ ዛሬ በነበረው የባርሴሎና ከባድ የልምምድ ወቅት ተገኝቶ ነበር። ታዲያ ይህ ታዳጊ ተጫዋች የባርሴሎና የቡድን አባላቶች ከ training ኡ ድካም በኋላ የሻይና የውሃ መጠጣት እረፍት ጊዜ ሲያደርጉ፣ እሱ ግን ጾመኛ ስለሆነ በ training ሜዳው ላይ ብቻውን ኳስ እየተጫወተ ታይቷል። ታዲያ ላሚን ያማል በዚህ ታዳጊነቱ የረመዳን ጾምን እየጾመ ከባዱን የባርሴሎና training ማድረጉ በበርካቶች ዘንድ አድናቆት እንዲቸረው አድርጓል። በነገራችን ላይ ለመላው እስልምና እምነት ተከታዮች መልካም የረመዳን ጾም እንዲሆንላችሁ እመኛለሁ።
ግዴታ ነው እንግዲህ እንደዚህ ነው ሙስሊም አቂዳው ይሄ ነው።
የተቃጠሉት 10 የሚያህሉ ተሳቢ መኪኖች በሚያሳዝን ሁኔታ ኤክስፖርት የሚደረግ ሰሊጥ የጫኑ እነዚህ 10ሩ ተሳቢ መኪኖች በአማራ ክልል ደቡብ ጎንደር ጣራ ገዳም አካባቢ በቀን 21/06 እንዲህ እንደምትመለከቱት ተደርድረው በሰልፍ እየተቃጠሉ ነበር። እነዚህ 10ሩ ተሳቢዎች መቃጠል ብቻ ሳይሆን ታግቶ የተወሰዱ ሹፌሮች እንዳሉ ነው አንዳንድ የአይን ምስካሪ ሹፌሮች የተናገሩ። የዚህ የቃጠሎ መንስኤ የተባለው በጥይት መኪኖቹ ተደብድበው እንደተቀጣጠሉና እንደነደዱ ነው። ነገር ግን ይህን ቃጠሎ ማን እንደፈጸመው በመንግስት ደረጃ በይፋዊ የተገለጸ ነገር የለም። እዚህን አሳዛኝ ድርጊት ማን ሊያደርገው ይችላል? ሀሳባችሁን comment ላይ ጻፉልኝ።
ነገር ማንም ያድርግ ማንም፣ ይሄን ነገር ማንም ያርግ ማንም፣ የምሬ ነው የምላችሁ፣ የድድብና ጥግ ነው ይሄንን ማድረግ። ማንኛውም አካል ቢያደርግ ይሄንን የሆነ appreciate የሚደረግ ነገር አይደለም።
የእስልምናው ነቢይ ሙሐመድ
አሽሀዱ
የወንድ ብልት እንደሚጠባ sperm ኡን ረጭቶ
አሽሀዱ
አሽሀዱ
ብልት እንደሚሞጨሙጭ
አሽሀዱ
የወንድ ብልት ያደርጋል ጀላ
አሽሀዱ
ወሲብ ቢያደርጋት ቢያርሳት ቢቆፍራት sperm ኡን
አሽሀዱ
ይዞ የጠባው sperm ቁላ sperm አለው።
አሽሀዱ
እንደዚህ አይነት ነገሮችን ሲሰሙ በጣም ይቃጠላሉ። ያሌለ ነገር ውስጥ ይገባሉ። እንዴት አንድ ሰው የሃይማኖት አባት ተብሎ እንደዚህ አይነት የወረዱ ቃላቶችን ይጠቀማል? ይሄ እኮ የሽንፈት ምልክት ነው። ተሸንፈሃል በቃ አልዌይስ።
ሹፍ።
يا رسول الله، أحمد نبي محمد، يا شافع القيامة، نور السلام عليك يا رسول الله.
ኦቦ ሙዋዝ እንግዲህ እንደዚህ አይነት መንዙማዎች የለቀክ ነው። ጾም ሲመጣ መንዙማዎች አያስፈልጉንም ብያለሁ። ሙነሺዶችም እንደዚህ አይነት ነገር አቁሙ፣ መስማት አንፈልግም። ረመዳናችንን አትስረቁብን። የቁርአን ወር ነው ረመዳን። ረመዳን ሲመጣ ሁሌም ቁርአኖች ናቸው በብዛት መቀራት ያለባቸው፣ የቁርአን ወር ነውና የቁርአን ወር ስለሆነ ማለት ነው። ሙዋዝ እንግዲህ አሁን እዚህ ላይ ያለው ቪዲዮ ሴትና ወንድ ተቀላቅለው ነው ያሉት። ኢሳም ማለት ኢሳምና እቺ ልጅ እንግዲህ YouTuber ናቸው ታውቃላችሁ። ኒካ እንኳን የሌላቸው ሰዎች ናቸው። ኒካ የሌላቸውን ሰዎች አምጥተህ እዚህ ጋር ህዝብ ፊት እንደፈለክ ፍቅረኛችሁን ይዛችሁንና ኮንሰርቱ ላይ እንደማለት ምን ማለት ነው? ያውም ጾም ነው። ምን ያክል ነገር ነው? ኒካ የሌላቸውን ሴቶች እንዴት አጠገብ ላጠገብ አድርገህ መንዙማ ትሰራለህ? እና ኢስላማዊ ነው እንዴትስ ልትለን ትችላለህ? ሲጀመር ኢስላማዊ አይደለም። ነሺዳን ኢስላም አያውቀውም። ረመዳን ሲመጣ ነሺዳ ልቀቁ የሚባል ነገር የለም። ነሺዳም አያስፈልገንም። ግን ደግሞ እዚህ ጋር ኒካ የሌላቸውን ሰዎች ማቅረብ ራሱ እንትን ነው፣ ውርደት ነው። እና ሁላችሁም share እያደረጋችሁ ይሄ ነገር እንደማይሆን፣ ኒካ የሚያስሩ ከሆነ እነ ኢሳምም እሰሩና ኑ በሏቸው እንጂ እንደዚህ ኒካ ያላሰረ ሰው ማቅረብ ጥሩ አይደለም። ረመዳን ሙባረክ።
እና ምክር ተቀበሉ። ምክር መቀበል ግዴታችሁ ነው። ምክር ተቀበሉ።
የሚፈቀድላቸው እኮ ማስተዳደር ከቻሉ ነው። እየለመነ አይደለም። የሰው ኪስ እያወለቀ
እየለመነ አይደለም ሲያስተዳድር ሙስሊም I love Muslim አራት ሚስት is very nice።
ታዲያ መጠርጠር
አራት መቀመጫ በጣም አሪፍ። ለምን መሰለህ?
እሺ።
ገንዘብ ካለው መብት እኮ።
አዎ፣ የሰው ኪስ
ሴቶችም አይጣሉም እኮ፣ የሚገርምሽ ሴቶችም ፍላጎት አላቸው። መውደድ መብቱ። I love Muslim religion by the way። ትክክል ነው ያደረጋቸው ሙስሊሞች። ቢያንስ ሶስት ከኢኮኖሚ ውጭ የሆኑ ሴቶችን ይዘውልናል። አይደለም እንደ ብርጅስቶን ስደተኛ ሴቶችን ባለሀብት አድርገዋል። ሀብታም ያለው ነው እኮ ሙስሊም ያገባው።
ሳይንስ ነው።
ሌላ ሶስት ውዳቂ ድሃ ኢትዮጵያኖችን ወደ እነሱ ወደ ሀብት ምንጭ አስገብቷቸዋል። ስለዚህ የሙስሊም አራትና ስድስት ማግባት መደገፍ አለበት፣ መደገፍ አለበት። ልንደግፈው ይገባል።
ሙስሊም ይሄንን ሲያደርግ የሆነ ግብ አለው፣ የሆነ goal future ታይቶ ነው። በነገራችን ላይ ሁሉንም የእስልምና ተአምራቶችን እዚህ ጋር ብቻ አትውሰዱ። ወደፊት ምን አይነት ነገሮችን ይፈጠራል ተብሎም የተጻፈ ነገር ነው። So ያንን ነው እኛ ማሰብ ያለብን። አራት ለምን ወደፊት ምን አይነት ነገሮች አሁን እኮ ሩሲያ ውስጥ የሚገርማችሁ ነገር እያንዳንዱ ወንድ አንዳንድ ሚስትን ቢያገባ ወደ 9.7 ሚሊዮን አካባቢ ሴቶች ያለ ጋብቻ ይቀራሉ ነው የሚባለው። Just እንደዚህ አይነት ነገሮች አሁን ተአምራት ነው፣ ግን ለዚህ ባይሆን ራሱ ይሄ logically ተአምር ነው ይሄ ራሱ።
ዓለም ላይ የመጀመሪያውን ዩኒቨርሲቲ የከፈተችው ሂጃብ ለባሽ ሴት ነች። ፋጢመት ፈክራ የምትባል ሞሮኮዊ ሴት ነች። ሞሮኮ ውስጥ ነው የመጀመሪያው ዓለም ላይ ዩኒቨርሲቲ የተከፈተው፣ በሴት ነው። ሂጃብ በምትለብስ ሴት ነው ዩኒቨርሲቲ የተከፈተው። By the way ዩኒቨርሲቲ ውስጥ ሂጃብ ሳትለብስ ልትማር ትችላለህ። ስትመረቅ ሂጃብ ትለብሳለህ። ጋውኑ ከሂጃብ የመጣ ነው፣ ከሙስሊሞች የተወሰደ ነው። እዚህ ጋር የምታደርገው ከሙስሊሞች የተወሰደ ነው። እዚህ ጋር ሂጃቡ ነው ከስር ያለው፣ ከላይ ያለው አራት ማዕዘኑ የቁርአን ቅርጽ ነው። እዚህ ጋር መነሳነሷ የቁርአን የውስጧ ማካፈያ ነች። ምክንያቱም ሙስሊሞች ስለነበሩ ዩኒቨርሲቲ ለመጀመሪያ ጊዜ የጀመሩት ቁርአን መነሳነሱን አውጥተው ቁርአን አናታቸው ላይ ቁርአን ከኛ በላይ ነው ለማለት ያደርጉ ስለነበረ ያ ምሳሌ ተወስዶ ነው ዛሬ በዓለም ላይ አሜሪካ ውስጥም አውሮፓ ውስጥም ፈረንሳይም ጀርመንም ሳይቀር ያ መነሳነስ የሚያደርገው ቁርአንና መነሳነሱን ከማድረግ የተወሰደ ነው። ቁርአን ከኛ በላይ ነው የሚለውን symbol ነው ወስደው ያንን የሚያደርጉት። እና ዓለም ላይ የመጀመሪያ ዩኒቨርሲቲ ካስፈለገ አሁን ዘመኑ ያመጣው ChatGPT እና DeepSeek አለ። እዛ ላይ ገቡና first university in the world በሉት። ፋጢመት ፈክራ ተባለች፣ ሞሮካዊት ነች። መነሳነሱም የተወሰዱ ከሙስሊሞች ሲመረቁ ሁሉም ዩኒቨርሲቲ ውስጥ ሂጃብ ለብሶ ነው እና የሙስሊሞችን ቁርአን ራሳቸው ላይ አድርገው ነው፣ ቁርአን ከኛ በላይ ነው ብሎ ነው የሚለው አድርገው እዛ ዩኒቨርሲቲ ሴት በጀመረችው ባለ ሂጃብ በጀመረችው ዩኒቨርሲቲ ውስጥ ሂጃብን ለመከልከል መሞከር ይሄ ልናርመው የሚገባ፣ በተለይ ኢትዮጵያኖች ደግሞ አንድነታችንን መጠበቅ እናውቅበታለን። አንድነታችንን መጠበቅ እናውቅበታለን። ኢትዮጵያኖች ምክር እንሰማለን። ኢትዮጵያውያን አሁን
እኛ እዚህ እርስ በርስ መባላት እንጂ እንደዚህ አይነት ታሪካዊ ነገሮችን ለማውጣት አንሞክርም። እርስ በርስ እኛ እዚህ እንበላላ። መስጊድ ውስጥ ራሱ አብረን መቀመጥ ያቃተን ሰዎቹ እንዴት ነው አሁን የሆነ ታሪክ ምንሰራው? እኛ አሁን የምሬ ነው የምላችሁ። ይሄ በጣም እኮ በራሳችን ልናፈር ይገባል። ክለብ ነው እንዳትሉኝ፣ ይሄን ቦታ ክለብ አይደለም። ክለብ መስሏችሁ ከሆነ ተሸውዳችኋል።
ይሄ የሃይማኖት ቦታ ነው። በጣም ገርሞኝ ነው። እንደዚህ ነው ሃይማኖትን ሰው የሚያከብረው። እንደዚህ ሃይማኖት ይዘ በድፍረት ወደዚህ ሃይማኖት ሰው መጥራት ምን ያክል ደፋር እና ጎበዝ እንደሆን ከዚህ ጋር ነው የምታረጋግጠው። እንሳቅባቸው ወይስ? ሰው እንዴት በዚህን ያክል ደረጃ ደፋር ይሆናል? የምሬ ነው የምላችሁ። አሁን እንደዚህ በዚህ ሃይማኖት ላይ ሰውን ስጠሩ አስቡ። Just አንተ ሙስሊም ሆነ የእስልምናን ነገር ከማጥናት ይልቅ እኛ የምናጠናው ምንድን ነው? ይሄ እርስ በርስ የሚከፋፍሉ ነገሮች፣ እርስ በርስ እንዲህ የሚያባሉ ነገሮች ላይ በጣም ጎበዝ ነን። ግን እንደዚህ attack የምትደረግበት አይነት ቦታ ሲሆን ደግሞ የምሬ ነው የምላችሁ፣ ቦታ ብንቀያየር ኑሮ እናንተ እዛው ናችሁ፣ እነሱ እዚህ ቢሆኑ የምሬ ነው የምላችሁ ዓለም ላይ እነሱ እንጂ መሬት ላይ የሚሞላ ሰው የለም። Just ይህ ግልጽ ነው። የአንዳንድ ሰው ይፍጣር እንግዲህ ይገርማል። እሺ 01 ነው የመጀመሪያ ሰው።
يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا، وشهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران
በኋላ ማንሳቱ ግን አይደብርም? እንደዚህ
يا شهر التوبة أهلا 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 يا
ችግር እኮ ነው። አንዳንድ ሰው ደግሞ በጣም ብዙ መስፈርት አለው እንጂ ቢፌ ካልሆነ ብላችሁ አበሉማ።
ሹክሹክታው የቁርአን ሽቶ የሐልዋ ቆይታ።
እሺ ኧረ ይበቃል፣
ሰለዋቱ የዱዓው ትውስታ።
ኧረ ይበቃል ተው።
የወንድም ናፍቆት ሙሐባው ትዝታ ማጀባጀብ ያንተ ትብስ አንተ ሆዳችን ማሰሪያ የመተጋገዣ የአብሮነት ማደሪያ ተቋል ያላብሰን የተኛል ያነቃ
ፈጠር ይላል ፈጠር ይላል።
የእዝነት ወር መጣ ብቅ አለች ጨረቃ።
እየራባችሁ ከሆነ ታገሱ።
ዒባዳ ውስጥ ደምቆ ባስካሩ ከቁርአኑ ሸንጎ ተርቲብ እየቀሩ በመላእክት አክናፍ ዙሪያቸው ተከቦ ሩሓቸው ይጠግባል ስጋቸው ተርቦ።
Be strong.
ኸይሩ ሚን አልፊ ወር ማግኘት
አይ ሳስበው ልጅ የላችሁም መሰለኝ። ሳስበው ልጅ የላችሁም መሰለኝ። ለምን ለአንድ ወር ልጃችሁ አለ ለአንድ ወር ብቻ ልጃችሁ
በረካውን ሽተው ሲያነጉ ይፈጅራል የከርማውን ናፍቀው ሲያነጉ ይፈጅራል የከርማውን ናፍቀው።
እሺ ምንድን ነው? እሺ ቢጫ ቢጫ ነገር ምንድን ጁልጁስ ነው?
አበቃልኝ ብዬ ራሴን ተጠይፌ ዘመኔ ለሸኛው ሳልነቃ ከእንቅልፌ በስርየት ልቃና ገብቶ ማማረሪ ስጠብቅ የከረምኩ በደረስ
ጾም እኮ እንደዚህ ከሆነ ምኑን ጾም እንዲህ ፏ ከተባለ ብቻ ማሻላ ብለናል። የአንዳንድ ሰው
ልቤ እንደ ጃኑሬ ረመዳን ረመዳን ትናፍቅሃለች ሩሄ ለመዳን።
እና እንደዚህ የምትጾሙ ሰዎች contact አርጉኝ። ምን እሺ contact አርጉኛ በቃ።
ምስጋና ይድረሰው
አላህ ለዋለልኝ
ናፍቆት ስንገላታ ብላት ላረገልኝ ሰው ለወንጀል ሱስ ቢያማና ቢተችም ጨዋነትን ፈለኩ ለእኔ አይሰለችም። ያንቱን ውድ አካልም መሬቷ መች በልታ ይደርሳል ከልቤ ሰላም ሰላምታ። ሰውማ በላና ታሪክ ውለታውን ሊያስረሳ ይቃጣል ስምና ዝናውን። የዝች ዓለም መልኳ ዛሬ ላይ ያጌጠው ባንቱ አይደለም እንዴ የተፈረከተው? ያንቱ ሶሓባዎች ጋልበው ባደርሱት ይህንን ሱልጡን ዘመን ያኔ ባያወርሱት። ጨካኝ አዛኝ ሲባል አዛኙ ግፈኛ፣ ሰላቢው ሲወደስ ተዋርዶ አቀኛ።
መስገጃሽ ላይ ታገሺ፣ መስገጃሽ ላይ ታገሺ የሚለው ነሺዳ ነው ይመስለኛል።
አልተማርኩም።
ለዛሬ ያዝንላችሁ ፕሮግራም ይሄንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።